ቺካጎ ውስጥ የሚገኝ company ውስጥ ማስታወቂያ ሰሪ ነው። ያደገውም በእናቱ ብቻ ላስ ቬጋስ ውስጥ ነው። በዚህ ምክንያት በሴቶች የተከበበ ስለሆነ የሴቶች ፍቅር አንሶበት አያውቅም ነበር። በዚህ ምክንያት show business እግዚአብሔር ለሴቶች የሰጠው ትልቅ ስጦታ ነው ብሎ ያምን ነበረ። ሲያድግም ጂጂ የምትባል ሚስት አግብቶ አሌክስ የምትባል የ15 ዓመት ልጅ አለችው። አሁን ግን ጂጂ ቴድ የሚባል ሰው ልታገባ ነው። ኒክ ደግሞ ከአሌክስ ጋር ጥሩ የሆነ ግንኙነት የለውም። ምክንያቱም አሌክስ የኒክ ቸልተኝነትን ስለማትወደው። ኒክ ስቴላ የምትባል ሰራተኛ አለችው። በስራ ቦታ ካለችው ልጅ ጋር ሆነ ከምትወደው ሌላ ጋር ቢሆን ጥሩ የሆነ ግንኙነት የለውም። ነገር ግን በስራው በጣም ችሎታ ያለ ሰው ነው። መሸጥ ያለባቸውን እቃዎች ማሸጥ የተካነ ነው። ሴቶች ማስመጥ ደግሞ የተካነበት ስራ ነው። ሁሉንም በራሱ መንገድ የማስኬድ ችሎታ አለው። አለቃው ቢሮ ይጠራውና ተጨማሪ ማስታወቂያው ለ company ው የምትሰራ ሴት ዳርሲ የምትባል እንደቀጠረ ይነግረዋል። ዳርሲም ታዋቂ የሚባሉ ድርጅቶች ውስጥ የምትሰራ እንደነበረና ጥሩ የማስታወቂያ ባለሙያ በመሆኗ ለሱ ለእድገት የሚፈልገው ቦታ ውስጥ እንደምትቀጠር ይነግረዋል። ጂጂ በሰርጓ ፕሮግራም ጊዜ ለ2 ሳምንት ለሙሽሮች ሽርሽር ስለምትሄድ አሌክስን እስክትመለስ ድረስ ከኒክ ጋር እንድትቆይ ለኒክ ትነግረዋለች። ከዛም ጂጂ አሌክስን የ18 ዓመት የወንድ ጓደኛ እንዳላትም ጨምራ ትነግረዋለች። ኒክም በዚህ በጣም ይናደዳል። ነገር ግን አሌክስ አንተ አያገባክም፣ ህይወቴ ውስጥ መቼም ኖሮ አታውቅም ትለዋለች። በስራ የመጀመሪያ ቀን ዳርሲ ማስታወቂያ የሚሰሩባቸውን እቃዎች ሞክረው እንዴት ማስታወቂያ መስራት እንዳለባቸው ጥሩ የሆነ ሀሳብ እንዲያመጡ ለሁሉም ሰራተኞች ትሰጣቸዋለች። የተሰጡት እቃዎች mascara፣ lipstick፣ pregnancy test፣ waxing ወዘተ የሴቶች መጠቀሚያዎችን የተሰጠው። ኒክም እቤት ይወስዳቸውና እንዴት ብሎ product ኦቹን ለሴቶች ለመሸጥ ማስታወቂያ መሰራት እንዳለባቸው ሀሳብ ሊመጣለት ቢሞክርም እያየ ስለዚህ ስሜቱን ለመረዳት እያንዳንዱን እያወጣ እራሱ ላይ ሞክር ጀመር። በዚህ ጊዜ የሴቶችን ፓንት ይዞ ጥፍር ቀለም ተቀብቶ አሌክስ ጓደኛዋን ይዛ ትመጣለች። ነገር ግን በአባቷ ተግባር በጣም ታፍራለች። ሁኔታውን ሊያስረዳት ቢሞክሩም እሷ ግን ሁሌ ስለ እኔ አታስብም ብላ ታዝንበታለች። አሁንም ምንም አይነት ሀሳብ አልመጣለትም ነበር። የፀጉር ማድረቂያውን እየሞከረ እያለ ግን ያዳልጠውና ይወድቃል። በያዘው ኤሌክትሪክ ምክንያት shock ውስጥ ይገባል። በነጋታው ጠዋት ኒክ ወደ መሬት ላይ እንደተኛ ሰራተኛው ትመጣና በሀሳቧ አስተያየት ስትሰጥ እሱ መልስ ይሰጣታል። እሷ ሳታወራ ሀሳብ በመስጠቱ ትደነግጣለች። እሱ ግን አውርታ ስለመሰለው ግድም አልሰጠውም። መንገድ ላይ እየሄደ እያለ ግን የተለያዩ ሴቶች ያናገሩት መስሎት አቤት ሲል ሁሉም እንዳላናገሩት ሲያውቅን ይደነግጣል። በሁኔታው ተደናግጦ ስራ ሲገባ ደግሞ ሴቶች የስራ ባልደረቦች ስለሱ የሚሰማቸው ነገር ሲያውቅ ደግሞ በጣም ይደነግጣል። በዚህ ጊዜ ኢረን የምትባል ሰራተኛ ራሷን ለመግደል እንዳሰበች ያውቃል። ሁሉም ሴቶች እንደሚጠሉት ያውቃል ከሁለቱ secretary ዎች ውጪ። ነገር ግን ዶክተር ለማማከር ስልክ እየፈለገ እያለ ሞርጋን የስራ ባልደረባው መጥቶ ስብሰባው እንዲሄድ ይነግረዋል። ስብሰባው ላይ ግን ሴቶች የመስማት ኃይሉን ጨምር ተጠቅሞ ጥሩ ጊዜ ያሳልፋል። ነገር ግን ወደ ቤቱ ሲመለስ ልጁ ከወንድ ጓደኛዋ ጋር ያገኛታል። በዚህ ጓደኛዋ እንዲወጣ ሲያዝ ልጁ አሌክስም በልቧ እንደምታዝንበት ተናግራ ከጓደኛዋ ጋር ተያይዛ ወጣች። እሷ ከሄደች በኋላ ግን ራሱን በድጋሚ ኤሌክትሪክ ውስጥ በማጋለጥ የሴቶችን ሀሳብ መስማት እንዲጠፋለት ሞከረ። ነገር ግን አልተሳካለትም። በነጋታው ኒክ ወደ psychiatrist ኡ ጋር ይሄድና እሷም አትወደውም ነበረ። ሁኔታውን ሲነግራት መጀመሪያ አላመነችውም ነበር። በኋላ ግን የእሷንም ሀሳብ እየሰማ ሲነግራት ትደነግጣለች። ነገር ግን ዶክተሯ የተሰጠውን ስጦታ ከማስወገድ ይልቅ እንዴት ከዓለም ላይ ካሉ ሰዎች የተለየ እድለኛ መሆኑን ነግራው እንዴት መጠቀም እንዳለበት እንዲያስብ ታስረዳዋለች። ዓለም በእጅ ላይ ነው ያለው አለችው። ኒክም ይህን በመስማቱ ተደስቶ ሁልጊዜ የሚያገኛትን ሎላ ጋር ሄዶ መስማት የምትፈልገውን ሁሉ ሀሳቧን እየሰማ ነግሯት ሄደ። ስራው ቦታውን መጥቶ ህይወቷን ጠልታ ራሷን ልትገል ለፈለገችው ልጅ በመርዳት ጥሩ ሰው መሆኗን ነገራት። ወደ ሌሎች ሴቶችን በመሄድ የሚያስቡትን የሚወዱትን ሁሉ እየነገረ አስደነገጣቸው። አዲስ ወደ ተቀጠረችው ዳርሲን በመሄድ በምትሰራው ምስጢራዊ የሆነ የማስታወቂያ ስራዋ አወቀ። በሀሳቧን በመረዳት ልጅ እንዳለው ነግሮ ስለ prom ቀሚስ ያወራሉ።
ከዛም ወደ ቤቱ ሲገባ አሌክሲ ከሁለት ሴት ጓደኞቿ ጋር ያገኛል። እሷም የልጁን ሀሳብ በመስማት ስለ ሁሉ ነገር ይቅርታ ከጠየቀ በኋላ የ prom ቀሚስ እንደሚገዛላት ይነግራታል። ከዛም date ከሎላ ጋር ስለነበረው ጥሩ ምሽት ቢያሳልፍም ሊተኙ ሲሉ ግን ሁሉንም እንቅስቃሴዋ በሀሳቧ ስለምትወቅሰው ቢጨነቅም በመጨረሻ ግን በምትፈልገው መልኩ በመሆን የሴክስ አምላክ ስትለው ደስ አለው። በዚህ ምክንያት ብዙ ጊዜውን ከሴቶች ጋር ማሳለፍ ጀመረ። ከዳርሲም ጋር የሚያሳልፈው ጊዜ በዛ። የማስታወቂያ ስራዎችን ከሀሳቧ በመነሳት ከእሷ በፊት እሷን የሚመስል ሀሳብ ያቀርብ ጀመር። ዳርሲ ማንም ወንድ የምታስበውን አውቆ አድርጎላት እንደሚያውቅ ትነግረዋለች። ከልጁ ከአሌክስ ጋርም ጥሩ የሆነ ግንኙነት መፍጠር ይጀምራል። አብረው ባሳለፉት ጊዜም ጥሩ ይሆንላቸው ጀመር። ነገር ግን boyfriend ዷ በ prom ኡ ምሽት አብራው ካልተኛች እንደሚተዋት በሀሳቧ ስታወራ ሲያውቅ ከዛም ዝግጁ ካልሆነች ለሱ ስትል ሲያውቅ ከዛ ዝግጁ ካልሆነች ለሱ ስትል ብቻ እንዳትተኛ ይመክራት ጀመር። በዚህ ጊዜ ቀሚስ ስለገዛላት ብታመሰግነውም ነገር ግን አሁን ተነስቶ 15 ዓመት ሁሉ ሳይጠይቃት አሁን ተነስቶ አሳቢ አባት መሆን እንደማይችል ትነግረዋለች። ኒክ ከዳርሲ ጋር ጥሩ የሆነ ጊዜ ያሳልፍ ጀመር፣ ይወዳት ጀመር። ከዛም በ date ላይ እያሉ ይሳሳማሉ። ነገር ግን ወደ ቤቱ እየሄደ እያለ ሎላ አንድ ቀን ብቻ ተኝቷት ስለጠፋ ቤቱ ድረስ ትመጣለች። እንዴት እንዳልደወለላት ስትወቅሰው እሱም ከእሷ ለማምለጥ ሲል gay ነኝ ይላታል። እሷም በመልሱ ተደስታ ትታው ትሄዳለች። የመጨረሻ የተሰጣቸው ምርቶች የሚያሳውቁበትና ማስታወቂያ ከሀሳባቸው ተነስቶ የተሰራበት ቀን ሲመጣ የዳርሲን ሀሳብ በመስረቁ በጣም ይሰማዋል። እሷ ግን አንተ ቀድመህ ስላቀረብክ ያንተ ነው ሀሳቡ ትለውና ታበረታተዋለች። እዛ ቆሞ እያለ አንዷ የስራ ባልደረባ እድገት ራሷን በዚህ ሳምንት መጨረሻ እንደምትገልጽ ስታስብ ያያል። ለካ የስራ እድገቷን ደብዳቤ አይሆኑም ብሎ የመለሰው እሱ ነው። ለዛም ተሯሩጦ የእድገት ደብዳቤ ያዘጋጅላታል። ከዛም promotion ኑ በጣም ጥሩ ስለሆነ ኒክ ያሰበው እድገት ከዳርሲ ተወስዶ ለሱ ይሰጠዋል። ነገር ግን ኒክ በዳርሲ ላይ የሰራው ነገር በጣም ይሰማዋል። ስለዚህ ለዳርሲ ያደረገውን ሁሉ ገልጾ በደብዳቤ ይጽፍላታል። ዳርሲ ደግሞ ስራው በአዲሷ ስራ ትልቅ ቤት መከራየቷን አሳይታው ነበር። ነገር ግን አለቃው ዳርሲን አባሮ ኒክን እድገት እንደሚሰጠው እሷ የተሻለች ነኝ ብለን እንጂ አንተ ታላቅ ነህ ይለዋል። በዚህ ጊዜ ኒክ በጣም ይሰማውና በእውነት ለመናገር እኔ የሰራሁት ስራ የዳርሲ ሀሳብ ነው። እኔም ምንም አዲስ ሀሳብ አላመጣውም። ስለዚህ ዳርሲን መልሳት እንዳታባራት ይለዋል። ለዛም ዳርሲን ፈልጎ ሊሄድ ሲል ራሴ ገላለሁ ያለችው ልጅ እንዳልገባች ይረዳል። በዚህ ጊዜ እቤቷ ሄዶ ራሷን እንዳትገል ሊነግራት ይፈልጋል። ነገር ግን ወደ ቤቷ ሲደርስ ኤሌክትሪክ ይበጠስና ይመታዋል። ወደ ቤቷም ገብቶ ራሷ እንዳላጠፋች ያውቃል። ሲተያዩም ይደነግጣሉ። ሁለቱም ከመዋረድ ራሱን ለማዳን ለዚህ መጣሁት ስለቀረች check ሊያደርጋትና የስራ እድገትም እንደሰጣት ይነግራታል። እሷም በጣም ትደሰታለች። እያወራትም እያለ ሀሳቧ አሁን እንደማይሰማ ይረዳል። የተሰጠው ስጦታ መጥፋቱን ይረዳል። ከዛም ወደ ዳርሲ ቤት ይሄዳል። ሲያጣት ስልክ ይደውላታል። ስልክ ይደወልለታል። ልጁ አሌክስ ነበር የደወለችው። ወደ prom ኡ ይሄዳል፣ ይፈልጋታል። እያለቀሰች ሽንት ቤት ውስጥ ያገኛታል። ሁኔታውን ግልጽ ሆና ታስረዳዋለች። የወንድ ጓደኛዋ አሁን አልተኛም ስላለችው እንደተዋት ስትነግረው ኒክ በራሷ ሀሳብ ስለቆመች ተደስቶ ብቻዋን እንዳልሆነች እንደሚደግፋት ይነግራታል። በአባቷ የማጽናናት ቃል ተደስታ ማልቀስ ታቆማለች። ከሱ ጋርም ወደ ቤት ትሄዳለች። እሷን ካስተኛት በኋላ ወደ ዳርሲ ቤት ይሄዳል። በዚህ ጊዜ ያገኛትና ሁኔታውን ሁሉ ይነግራታል። የሴት ልጅን ሀሳብ መስማት ስለሚችል እሱ የሚመኘውን ቦታ እሷ ስለተቀጠረችበት ተናዶ ሀሳቧን ሰምቶ የስራ ችሎታዋን ኮፒ እንዳደረገ ይነግራታል። ይህን ለአጭር ጊዜ የተሰጠው ስጦታ አሁን እንደሌለ በሁኔታውም በመጸጸቱ ስራው ላይ እንድትመለስ እንደሚፈልግና ከልቡም እንደሚወዳት ይነግራታል። በዚህ ጊዜ ግን በሁኔታው ግራ ይጋባትና በደንብ ካዳመጠች በኋላ ወደ ስራ ስትገባ እንደምታባረው ትነግሯለች። ይህ ይሆናል ብሎ ስላልጠበቀ ይደነግጣል። ከዛም ከቤቷ ሊወጣ ሲል ግን ይቅርታ ታደርግለትና እሷም እንደምትወደው ትነግራለች። እሱም ጀግናዬ ብሎ ሲስማት ፊልሙ ይጠናቀቃል።